አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ MK squad ኦች እንዴት ናችሁልኝ? አማን ነው ወይ? አማን አማን በሉኝ comment ላይ። Anyways እንግዲህ ዛሬ በአዲስ ቪዲዮ ተመልሻለሁኝ። ሰሞኑን like ጠፋ መጣ ጠፋ መጣ ጠፋ መጣ እያልኩ ነው። ለማንኛውም እንግዲህ ዛሬም በአዲስ ቪዲዮ ተመልሻለሁ። ሁላችሁም ሰላም እንድትሆኑልኝ ከዚህ በፊት እንደምለው ሁሉ like የዘውትር ምኞቴ ነው። ዛሬ የመጣሁበት ዓላማ በተደጋጋሚ እናንተ ለምታነሱልኝ ነገር ወይም ደግሞ በስልክ እየጠየቃችሁ ይላሉ ነገር ትንሽ ማብራሪያ ነገር ለመስጠት ነው። እንደዚሁም ከብሩክና ከሀይሚ ጋር በተገናኘ ያለው ነገር እንዴት እየሄደ ነው፣ ምን ላይ ናችሁ የሚለውንም እንግዲህ እንደዚሁ ነግራችኋለሁ ማለት ነው። በተጨማሪም አንዳንድ ነገሮችን አነሳለሁ ማለት ነው። Anyways በቅድሚያ ከዚህ በፊት like ከሀይሚና ከብሩክ ጋር የተገናኘውን ነገር በተመለከተ ብዙዎቻችሁ like ሚፍታ ይሄን ነገር እስከ ጫፍ ድረስ ሳታደርስ በፍጹም እንዳታቆም፣ like ከሁለቱም ጋር ያለውን ፍላጎት ከኛ ይበልጥ አንተ ታውቃለህና ምንም አይነት ክፍተት ቢፈጠር ይህንን ክፍተት ዝም ብለህ መመልከት የለብህም። በምትችለው መጠን ክፍተቱን ለመሙላት የበኩልህን አስተዋጽኦ ማድረግ አለብህ ስትሉኝ ቆይታችኋል። Like በሚገባ ወይም ደግሞ በአስደሳች መልኩ ነገሮችን በምን መንገድ እንደተቋጩ ተመልክታችኋል። Like እኔ በጣም ነው ደስ ያለኝ። ከዚህ በፊት የነበረው ነገር በሙሉ ተቋጭቶ እንደገና በድጋሚ ሁለቱን በአንድ ላይ መመልከት መቻላችን በጣም ደስ የሚል ነገር ነው። በተጨማሪም like ከዚህ በፊት በብሩክም side በሀይሚም side የመጡ ልጆች ነበሩ። እነሱንም እንደዚሁ ለማውራት ሞክሬያለሁኝ። ከአሁን በኋላ ሙሉ በሙሉ ነገሮች የሚቋጩበት like የተቋጩበትም ነገር ትክክል መሆኑንም አስረድቻችኋለሁኝ ማለት ነው። በተጨማሪም እንግዲህ ከዚህ በፊት ብዙዎቻችሁ ቀደም ብዬ እንዳልኩትም ከብሩክና ከሀይሚ ጋር በተገናኘ like የሆነ ነገር አድርግ፣ ብቻህን ማድረግ ካልቻልክ እንኳን ብዙ በተደጋጋሚ በስልክ እየደወላችሁ ስትሉኝ የነበረው የሃይማኖት አባት ምናምን ብታስገባበት፣ እንደዚሁም ወይ ጋሽዬን ወይ እሙሽን like ብታስገባ አይነት ነገር ስታነሱልኝ ነበር። ከትናንት ወዲያ ወይም ከ3 ቀን በፊት አካባቢ የብሩክ እናት እዚህ ለሕክምና መታ ነበር። ነግረናችኋል ለሕክምና እንደመጣች። ከዛም ድንገት ብሩክ ቤት ሲሄድ አግኝቻት then everything በጣም በ detail አወራኋት ብቻዋን ያገኘሁበትን አጋጣሚ ለመጠቀም በሚል። ከዛን እሷ ለካ ይህ ነገር መፈጠሩን አታውቁ ነበር። ትንሽ ጓለችብኝ እና እንዴት ዝም ትላላችሁ ነው። I was trying እኔ የምችለውን ነገር እየሞከርኩ እንደነበረ፣ ነገር ግን ልጆቹ አይታችኋል እኔ ጋር ሲሆኑ like ለብቻቸው ሳወራቸው ጥሩ ነበሩ። ከዛ እንደዚህ ሳወራቸው ደግሞ ሁለቱን አምጥቼ ጠብ እኔ እንደዚህ እንደዚህ ብሩክ በዚህ ሀይሚ በዚህ እያልኩኝ ታስታውሳላችሁ ብዬ አስባለሁ። Then ያ ነገር ለካ ልክ እየሄድኩበት የነበረው way ትክክል አልነበረም። Then የብሩክ እናትን ነገሮችን ከነገርኳቸው በኋላ like ሁለቱንም የምናወራበትን መንገድም ፈጠርን። ሁለቱን ካወራናቸው በኋላ አይታችሁ በተቃራኒ እንዳልኳችሁ ቅድም እኔ ብቻዬን ስሆን በዚህ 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 ሲሉኝ የነበሩ ማሚ ስትኖር ግን የተጣሉ አይመስሉ ነበር ተመልክታችሁ ከሆነ። Anyways ዋናው ነገር ሁለቱም ሁሉ ነገር በፍቅር መጨረሳቸው፣ ነገሮች መቋጨታቸው ነው። አሁን ላይ በጣም ደስ በሚል ሁኔታ ነገሮች ሙሉ በሙሉ በሚባል ደረጃ ተቋጭተው የድሮዎቹ ብሩክና ሀይሚ ተመልሰዋል። Like ከካሜራ ጀርባ ያለን ነገር አሁን ላይ በጣም ደስ የሚል ነው። የድሮ ጓደኝነት፣ like የድሮ ጀማ ምናምን ስብስቡ ምናምን ደስ ይላል። ለዚህም ደግሞ እኔ ነገሮችን ደክሞኝ ላቋርጥ ስሞክር የማስታረቁን ነገር እናንተ እየደወላችሁ ብዙ audience ኦች ይህን ነገር ማቆም እንደሌለብኝ፣ ይህን ነገር ከጫፍ ሳላደርስ በፍጹም መቆም እንደሌለበት ስትነግሩኝ የነበራችሁ እናንተን ለማመስገን የሚያክል ነው። ሁላችሁም ምስጋና ይገባችኋል። ምክንያቱም እናንተ እያንዳንዱን ነገር ባትነግሩኝ ኖሮ ወይም ደግሞ እናንተ እንዳታቆም ባትሉኝ ኖሮ ነገሮችን አቁመን እዚህ ደረጃ ባልደረስን ኖሮ ነበር። እና እንግዲህ ብዙዎቻችሁ እየደወላችሁ የእነሱ ጉዳይ አስጨንቋችሁ ብዙ ነገር ስትሉኝ የነበራችሁም በዚህ አጋጣሚ በጣም በጣም አመሰግናለሁኝ። የጓደኞቼን አንዱ ነው መመልከት እንድችል አድርጋችሁኛል። በተጨማሪ ደግሞ like የብሩክ ማሚ እንደመጣችም ታውቃላችሁ። Then የመጣችበት አላማም ምን እንደሆነ ነግራችሁ ነበር። ከሕክምና ጋር በተገናኘ እንደሆነም ገልጻላችሁ ነበር። Then እንግዲህ የብሩክ ማሚም ወደ እናታችን ማለት ነው ወደ ሆስፒታል ሄደን ነበር። ነገሮችም በተሳካ ሁኔታ አልሐምዱሊላህ ተጠናቀዋል። በዛም ነው እንግዲህ ብሩክም ሀይሚም የጠፉት። ሰሞኑን ትናንት ምናምን ሆስፒታል ምናምን ነበር። ሆስፒታል ነው ያሳለፍነው ረጅም ጊዜ።
ዞሮ ዞሮ ነገሮች በሚገባ መልኩ፣ በጥሩ መልኩ፣ ሙሉ በሙሉ በሚባል ደረጃ ተጠናቀውልናል። አልሐምዱሊላህ። ከአሁን በኋላም ብሩክም ሀይሚም እኔም ሌሎችም ጓደኞቻችን ከዚህ በፊት እንደምታውቁን በጀምአ የመጣን ደስ ደስ የሚሉ ነገሮችን እናደርሳችኋለን ማለት ነው። ከአሁን በኋላ ምንም አይነት የጠብ ነገሮችን መስማት አንፈልግም። አንዳንድ ሰዎችም በሰው ህይወት እየገባችሁ እንደዚህ የሰውን ህይወት መረበሽ የምትፈልጉ ሰዎች እባካችሁ፣ like every person የራሱ የሆነ ጠባሳ ሊኖረው ይችላል። Mister X በ Mister Y ህይወት እየገባ የሚረብሽ ከሆነ ልክ አይመጣምና በተቻለ መጠን ሁላችንም like ደስተኛ ሆነን ለመኖር ብንሞክር፣ በተጨማሪ የራሳችን ህይወት ላይ focus ብናደርግ፣ እንደዚሁም ደግሞ ብዙ ጓደኛሞች አሁን የተራራቅን ምናምን በአንድ ተሰባስበን እንደ ድሮ ሁነን ብንመለከት ምናምን በጣም ደስ ይለኛል ማለት ነው። Anyways እንግዲህ ውድ ተመልካቾቼ ዛሬ የመጣሁት like ከብሩክ፣ ከሀይሚ፣ ከኔ ምናምን ጋር በተገናኘ እየደወላችሁ በርካታ ሰዎች ተጨንቃችሁ ስትጠይቁኝ የነበረው ነገር አሁን ላይ እናንተም ተመልክታችሁታል ብዬ አስባለሁኝ። በጥሩ መንገድ እየተጓዘ እንደሆነ፣ በተጨማሪ ደግሞ በመሀል መጥፋታችንን ተመልክቶም ደግሞ ሌላ ነገር እንዳታስቡ፣ ምን ተፈጥሮ ነው፣ ድጋሚ ሌላ ነገር አለ ወይ ምናምን አይነት እሳቤ እንዳይፈጠርባችሁ ነገሮችን clear ለማድረግ ያክል ነው። በተደጋጋሚ ብዙ ስልክ እየተደወለ ስለሆነ እኔ ያው እንደዚህ audience ሲያስጨንቀኝ ነው የመጣሁኝ ቪዲዮ የሆነ ነገር የምለውና እንዳታስጨንቁ፣ ካሁን በኋላ ነገሮች ጥሩ ላይ ናቸው። Just ነገሮችን enjoy ማድረግ ነው ያለብን አሁን ላይ እና እንደዛ አይነት situation ላይ እንዳለን ለመግለጽ ያክል ነው። በተጨማሪ ሌሎች ጓደኞቻችንም ጋር እንግዲህ ሆነን በሰፊው እንመልሳለን። እኔም ሌሎች ቆንጆ ቆንጆ ነገሮችንም ይዤላችሁ እመጣለሁኝ። ደስ ደስ የሚሉ surprise ም ይኖራሉ ኢንሻላህ። ከ audience ኦችም ጋር በተገናኘ ከዚህ በፊት ከብሩክ፣ ከሀይሚ እንደዚሁም ከሌሎችም like side እየያዛችሁ እንትን የምትሉ audience ኦች እባካችሁን ከዚህ በኋላ እንደዚህ አይነት ስህተት እንዳይፈጠር፣ like በብሩክ side ሁናችሁ ሀይሚን ስትወቅሱ፣ በሀይሚ side ሁናችሁ ብሩክን ስትወቅሱ የነበራችሁ እንደተመለከታችሁት like ነገሮች መቋጫ ሲያገኙ እናንተ middle ላይ እንዳትቀሩ፣ like በሁለቱም side ሚዛናዊ ሆናችሁ ነው። በተለይ ይሄ ከምንድነው ከጓደኛሞች ጋር በተገናኘ ምናምን side መያዝ አያስፈልግም ብዬ አምናለሁኝ። ምክንያቱም በስተመጨረሻ ከጠቡ በኋላ ምን እንደሚባለው እርቅ ይኖራል። Every time like እኔ ከ Mister X ወይ ከሆነ ሰው ጋር ብጣላ after some day ነገሮችን መቅረፍ በምንችልበት ሰዓት like የማንግባባበት ምንም አይነት ምክንያት አይኖርም። እንደዛ ባይሆን እንኳን በልዩ ልዩነታችን እንዳለ ሆኖ፣ የማንግባባባቸው ጉዳዮች እንዳሉ ሆነው በመሀል የምትገቡ ሰዎች ባትገቡ ነገሮችን ይበልጥ አታበላሿቸውም ማለት ነው። ዞሮ ዞሮ ለሚፈጠሩ እያንዳንዱ ነገሮች በተቻለ መጠን ሚዛናዊ ሆኖ ነገሮችን መመልከት ላይ ከተቻለ ደግሞ ያ ችግር የሚቀረፍበትን መንገድ መፍጠር ነው እንጂ በማንም ሕይወት ነው የምላችሁ እንደዚህ ጓደኛሞች ሲጣሉ ትንሽ የሆነ ነገር ክፍተት በሚፈጠር ሰዓት side ይዞ በአንድ በኩል እንትና ልክ አይደለም እንደዚህ እንደዚህ ማድረጉ፣ እሷ ደግሞ ልክ አይደለችም ምናምን ማለቱ ጥሩ አይደለም። Because after some day እንዳልኳችሁ ቀደም ብዬም ነገሮች የማይቀረፉበት ምክንያት የለም። እኔ ጋር ስህተት ካለ ከ Mister X ጋር በምንወያይ ሰዓት like የእኔ ስህተት ስህተት አምኜ ይቅርታ ካልኳ like ባጭሩ የሚፈታ ነገር ስለሆነ በተለይ audience ኦች like side እየያዛችሁ እንትን ማለታችሁ ልክም አልነበረም፣ ወደፊትም ልክ አይሆንም። ሌሎችም ጓደኞች እንደዚህ የሆነ ቅራኔ በሚፈጠር ሰዓት እባካችሁን side ይዛችሁ ነገሮችን ከማጋጋል በተጨማሪ ነገሮች የሚቀረፉበትን መንገድ በቻላችሁ መጠን ብትሞክሩ በጣም ደስ ይለኛል። ለማንኛውም እንግዲህ ውድ ተመልካቾቼ ከዚህ በፊት በተደጋጋሚ እየደወላችሁ ምላሽ ያልሰጠኋችሁ፣ የተለያየ ጥያቄ ስታነሱልኝ፣ በተለይ ከሀይሚና ከብሩክ ጋር በተገናኘ በጣም ብዙ ስልክ ሲደወለብኝ ነበር። ብዙዎችንም ሳላነሳ ነበር። ዋትሳፕ ላይ ብዙ መልእክት አለ፣ ኢንስታ ላይ ብዙ መልእክት አለ። ሳልመልስም የቀረው ካለ በጣም በጣም ይቅርታ። ዞሮ ዞሮ አላማችሁ ስትደውሉ የነበሩ፣ ስተጨንቃችሁ እኔም ጋር ስታስጨንቁ ስትደውሉ የነበራችሁ ሰዎች ያው የሁለቱ አንድ መሆንና መታረቅ እንደሆነ አምናለሁኝ። ያም ነገር አሁን ላይ ሆኗል። በዚህም እንግዲህ እንኳን ደስ ያላችሁ ለማለት ያክል ነው። ይችን አጭር መልእክት ለማስተላለፍ ያክል ነው እንግዲህ የመጣሁት ማለት ነው። Anyways አብራችሁ ስለነበራችሁ፣ ጊዜያችሁን ሰጥታችሁ ስለምትከታተሉኝ በጣም አመሰግናለሁ። ይመቻችሁ።